አክብሮታዊ ሰላምታችን በያላችሁበት የደረሳችሁ ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? ሚያዝያ 8 ቀን ዕለተ ቅዳሜ 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተለው ተሰናድተዋል። የዜናችንን አበይት ነጥቦች አስቀድመን እንደሚከተለው እናጋራችሁ። አቶ በረከት ስምኦን በሚገኙበት የባህር ዳር ማረሚያ ቤት አድማ አስነስተዋል ተብሏል። የቀድሞ መንግስት ሁለተኛ ቁልፍ ሰው እንደሆነ የሚነገርላቸው በረከት ስምኦን የጀመሩት አድማ ለቀናት እንደቀጠለ ነው የተሰማው። የብልጽግና ፓርቲ አመራሩ አሁንም ጉድ አውጥተዋል። የሰሜኑ ጦርነት በአፋጣኝ መቋጨት አለበት፣ የእነ አቶ ሽመልስ አብዲሳ አካሄድ አስደንጋጭ ስለመሆኑ ባወጡት ጽሁፍ ይፋ አድርገዋል። የቀድሞ ፕሬዚዳንት ጦርነት ካላቆምን አብረን ለመዝለቅ ይቸግረናል ሲሉ ከትግራይ ክልል ጋር በተያያዘ ሲናገሩ ተደምጠዋል። የሱዳኑ ጀነራል ለኢትዮጵያ እጁን ሰጥቷል። እነዚህ ጉዳዮች በዕለቱ ዜናችን የሚዳሰሱ አበይት ጉዳዮች ናቸው። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር ከተማ በእስር ላይ የሚገኙት አቶ በረከት ስምኦን የረሃብ አድማ መምታታቸውን ቢቢሲ ዘግበዋል። ትናንት ሚያዝያ 7 ቀን 2014 ዓ.ም የተጀመረው ይህ የረሃብ አድማቸው መነሻው ለወራት ወደ አዲስ አበባ ለማዘዋወር ለማረሚያ ቤቱ ሲያቀርቡት የቆየው ጥያቄ ምላሽ ባለማግኘቱ እንደሆነ ምንጮች ነግረውኛል ይላል ዘገባው። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ አቶ በረከት የረሃብ አድማ ስለመምታታቸው መረጃው የለኝም ብለዋል። የቀድሞ መንግስት ፈላጭ ቆራጭ የነበሩትና ቁጥር ሁለት ሰው ተደርገው የሚቆጠሩት በረከት ስምኦን ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው ነበር። ፖለቲከኛው የረሃብ አድማ ማድረግ መጀመራቸው መስማታቸው የሚገልጹት ባለቤታቸው ወይዘሮ አሲ ፈንቴ አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት እንደፈጠረባቸው ተናግረዋል። ወይዘሮ አሲ የልብ ህመም እንዳለባቸውና በረሃቡ ምክንያት የከፋ አደጋ እንዳይደርስ ቤተሰባቸው ስጋት ውስጥ መውደቁን ጨምረው ለዘገባው አስረድተዋል። መጀመሪያም የእርሱ ጉዳይ መታየት የነበረበት አዲስ አበባ ያለው ፍርድ ቤት ነበር። አሁን ደግሞ ፍርደኛ ስለሆነ አዲስ አበባ ተዘዋውሮ ለመታሰር ጥያቄ ሲያቀርብ ነበር። እኔም ሆንኩ ልጆቻችን ባህር ዳር ተመልሰን ለመጠየቅ አቅማችን የማይፈቅድበት ደረጃ ላይ ደርሰናል ሲሉ መናገራቸውን ነው ዘገባው ያተተው። በቀድሞ የኢህአዴግ አስተዳደር በአማራ ክልል ገዢ ፓርቲ በነበረው ብአዴን ውስጥ የነበራቸው ቁልፍ ሚና የሚታወቁት አቶ በረከት ስምኦን በ2010 ዓ.ም ስልጣናቸውን በፈቃዳቸው እስከለቀቁበት ጊዜ ድረስ ቢያንስ በስድስት የተለያዩ ዋና የመንግስት ኃላፊነቶች አገልግለዋል። በስፋት የሚታወቁበት የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር፣ ከዚህ ባለፈም የኢህአዴግ ፓርቲ ሊቀመንበርነታቸው በበርካቶች የሚታወስ ነው። የብልጽግና አመራሩ አሁንም ጉድ አውጥተዋል። የእነ ሽመልስ አብዲሳ መንገድ አስደንጋጭ ሆኗል። የሰሜን ኢትዮጵያ ጦርነት በአፋጣኝ መቋጫ ማግኘት አለበት ሙግታቸው ነው። በብልጽግና ውስጥ ሞጋች ጥያቄዎችን በማንሳት ስማቸው የሚጠቀሰው ጸጋ አራጌ ከሰሞኑ ፓርቲያችን ብልጽግና አሁንም ራሱን ቆም ብሎ ማየት አለበት በሚል ጥብቅ መረጃ አውጥተዋል። በኢህአዴግ ውስጥ ለውጡ በተቀጣጠለበት የመጨረሻው ጊዜ ህዝቡን ካስቀየሙና ካስከፉት ጉዳዮች አንደኛው ፍረጃ ነው። ይህ ጉዳይ ደግሞ አሁንም በብልጽግና ተጠናክሮ ቀጥሏል ሲሉ ነው በዚህ ጽሁፋቸው የጠቀሱት። ሳይውል ሳያድር የለውጥ መስመር ይዘን ተሳፍረን ባለንበት ጊዜ የቀኝ አክራሪ፣ የግራ አክራሪ እየተባለ በልምምድ የተጀመረው ፍረጃ ዛሬ ወርዶ ወርዶ የአማራ ጽንፈኛና አክራሪ የሚል ፍረጃን ተሻግሮ እንደመስሰዋለን የሚል መግለጫ ሲሰማ አስገራሚ ሆኖብናል ባይ ናቸው። በመሰረቱ አማራ እንደ ህዝብ ጽንፈኛ ሆኖ አያውቅም፣ መሆንም አይፈልግም። ይልቁንም ጽንፈኛ መስሎ ከታየ ይታገላል ባይ ናቸው ፖለቲከኛው። አክለውም አሁን በፓርቲ ውስጥ ሆነን ጥያቄ የምናነሳ ግለሰቦች እንኳን በፓርቲ ዲሲፕሊን ማዕቀፍ ውስጥ ሆነን በችግሩ ልክ ሳይሆን ካለው ችግር በጣም ርቀን ለምናነሳቸው ጥያቄዎች የተሰጠን የዳቦ ስም ጽንፈኝነት ነው ሲሉም ገልጸዋል። ይህ ጉዳይ እጅግ አሳሳቢ እንደሆነ የሚጠቅሱት አቶ ጸጋ መጠየቅ፣ መከራከር ኢፍትሐዊነት፣ ጸረ ዲሞክራሲን፣ አድሎን፣ አምባገነንነትና ማናለበኝነትን፣ የበላይነትን መታገል የመታገያ መድረክ ብለህ በፈጠርከው ፓርቲ ውስጥ ችግር የለውም ሲሉ ነው የተከራከሩት። ጽንፈኝነት በሚል ፍረጃም በአዲስ አበባ ከተማ በክፍለ ከተማና በወረዳ ደረጃ ያሉ አመራሮች ለእውነትና ለፍትህ ስለታገሉ አሰራር እየተጣሰ ነው ብለው ስለተናገሩ በ2014 ዓ.ም ብቻ ስንቶቹ ወጣቶች መሪዎች ከአመራርነት ተባረዋል፣ ታስሯል ሲሉ ነው የሚጠይቁት። ወያኔ በዘመኑ በሚያስርበት ጊዜ ትምክተኛና የግንቦት ሰባት ተላላኪ ሆነው አግኝቼዋለሁ ብሎ ነው ሲያስር የነበረው ሲሉ የሚያስታውሱት አቶ ጸጋ ተለጣፊ ኮድ ሳይሰጥና ታርጋ ሳይለጥፍ አስሮ አያውቅም። አሁንም ይመከርበት ይታሰብበት በማለት ተከታዮችን ወሳኝ ጥያቄ ለፌዴራል መንግስት አቅርበዋል። አንደኛው ጥያቄያቸው የህዝብን ጥያቄ በአግባቡ አዳምጠን እንመልስ ነው። ሁለተኛው ከፋኖ ጋር ተያይዘው የሚነሱት ጉዳዮች በአግባቡ ይታዩ የሚል ነው። ፋኖ ወረራ ተፈጽሞበት ህዝብን ከጥቃት ለመመከት ራሱን ያደራጀ ኃይል እንጂ ዓላማው ከዚህ ውጭ አይደለም። ስለሆነም ትንኮሳ አያስፈልገውም ሲሉ ሞግተዋል። በብልጽግና ፓርቲ ውስጥ ያለው የመዋቅር ግንባታ አቅጣጫ በአሸናፊነትና ተሸናፊነት፣ በአስፈሪነትና በተፈሪነት፣ በአዛዥነትና በታዛዥነት ሳይሆን በተግባቦትና በመተማመን የሚመሰረት፣ ፍረጃ ይቁም፣ የመብት ጥያቄ ያነሳን አመራርና አባሎች ጽንፈኛ ወዘተ እያሉ ማዋከብ ይብቃ ባይ ናቸው። በአራተኛ ደረጃ ያነሱት ጥያቄ የሰሜን ኢትዮጵያ ጦርነት በማንኛውም መንገድ መቋጫ ሊበጅለት ይገባል የሚል ነው። አምስተኛው ጥያቄያቸው ብሔር ተኮር ይሁን በሌላ በማንኛውም መንገድ የሚደረግ የዜጎች ሞትና መፈናቀል ሊቆም ይገባል፣ መንግስት ከዚህ ችግር ጋር ተላምዶ ሊኖር አይገባም ሲሉ አቶ ጸጋ አራጌ ጥያቄያቸውን አቅርበዋል።
የቀድሞ ትግራይ ክልል ርዕሰ መስተዳደር ገብሩ አስራት ዘላቂ ሰላም፣ ልማትና ዲሞክራሲ የሚያመጣ ንግግር ካልተደረገ በስተቀር ከዚህ በኋላ እንደ ሀገር ልናስብ አንችልም ብለዋል። አቶ ገብሩ ኢህአዴግ ፈርሶ ብልጽግና ፓርቲ ቢመሰረትም አሁንም ኦህዴድ፣ ብአዴን፣ ደኢህዴን እንዳሉ ናቸው ይላሉ። እንደ ድሮ ህወሓት ሁሉ አሁን ላይ ወሳኝ ቦታ የያዘው ደግሞ ኦህዴድ ወይንም የኦሮሚያ ብልጽግና እንደሆነም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ኃላፊነት ከመጡ በኋላ የተመለሰ የህዝብ ጥያቄ እንደሌለ የተናገሩት አቶ ገብሩ አስራት እኔ አብይን አይደለም አንድ ግለሰብ እያያለሁት፣ በዚህም ጠቅላላ ተቋሙ እንዳለ የድሮ ነው ሲሉ ሞግተዋል። ብልጽግና ፓርቲ በቅርቡ ባደረገው ጠቅላላ ጉባኤ ቀደም ሲል ሁለተኛ የነበረው ብአዴን አሁን ተገፍቷል ያሉት ፖለቲከኛው የኦሮሞ ብልጽግና የሚባለው ኦህዴድ የነበረ፣ አማራ ብልጽግና የተባለው ደግሞ ብአዴን የነበረ ነው ይላሉ። አጠቃላይ የብልጽግና መዋቅር ሲታይ የኢህአዴግ እንደሆነ ያነሱት ፖለቲከኛው ነጻነትና ልማትን ጨምሮ አሁን ሌሎችን የማዳመጥና የማሳተፍ ጉዳይ ከበፊቱ ጋር ተመሳሳይ እንደሆነም አንስተዋል። የህዝብ ነጻነት፣ በነጻነት የመንቀሳቀስና የመናገር፣ የልማት፣ የሙስና ይወገደልን ጥያቄ ቢያነሳም በእርሳቸው አረዳድ ግን እስካሁን የተመለሰ ጥያቄ እንደሌለ እንዲያውም አንዳንዶቹ እንደባሰባቸው ነው ያብራሩት። አሁን በኢትዮጵያ ያለው ሙስናና ዝርፊያ በኢህአዴግ ጊዜ ከነበረውም የባሰ እንደሆነ የገለጹት አቶ ገብሩ አሁን ያለው እበላባይ ካድሬ ነው ሲሉም ይከራከራሉ። አሁን ባለው ሁኔታ በሀገሪቱ ከፍተኛ አፈና እንዳለ የሚያመላክቱ ጉዳዮች መኖራቸውን ነው ፖለቲከኛው አቶ ገብሩ የሚናገሩት። የትግራይ ህዝብ በታላቅ ችግር ውስጥ ነው ያለው የሚሉት አቶ ገብሩ ሌላ ቦታም ስራ አጥነትና ኑሮ ውድነት እንዲቀረፍ፣ ሰላም እንዲመጣ የሚፈልግ ህዝብ መኖሩንም ያስታውሳሉ። ድርድርን በተመለከተ ኢትዮጵያ ከማንኛውም ጊዜ በላይ አሁን ሰላም እንደሚያስፈልጋትና ኢትዮጵያ አሁን ሰላም የምትፈልገው አሜሪካውያን ወይንም ምዕራባውያን ስላሉ አይደለም ይላሉ። ጦርነት ሳይቆም ስለ ፖለቲካ ማውራት አስቸጋሪና የማይቻል ነው። ኢትዮጵያ አሁን ካለችበት ሁኔታ የከፋ ነገር እንዳይመጣም ፍርሃት ይሰማኛል ሲሉ ለአል ዐይን አማርኛ በሰጡት ቃለ ምልልስ ተናግረዋል። የሱዳኑ ጀነራል ለኢትዮጵያ እጁን ሰጥተዋል። የኢትዮጵያ ህዳሴ ግድብ ተሟጋቹ መሐመድ አላሩሲ በህዳሴ ግድብና በኢትዮ ሱዳን ድንበር ለዓመታት በዲጂታል ጦርነቱ ጽንፍ ይዞ ሲሞግተኝ የነበረው የሱዳኑ ጀነራል አሁን እጅ ሰጥቷል ባይ ነው። ሰውየው በህዳሴ ግድብና በኢትዮጵያ ላይ ከዚህ ቀደም የነበረውን አሉታዊ አቋም መለወጡን በቀጥታ ስርጭት ላይ ሲሰማው ተደንቄያለሁ ይላል አልአሩሲ። የሱዳኑ ሜጀር ጀነራል ዶክተር አሚን እስማኤል ሙጀዘብ ከህዳሴ ግድብ የኃይል ማመንጨት ሂደት ጋር በተያያዘ አቋም ቀይሮ እንደተከሰተ የተናገረው መሐመድ አላሩሲ ለዚህ ስኬት ኢትዮጵያውያንን እንኳን ደስ አላችሁ ብሏል። ነገር ሁሉ አሁን ተቋጭቷል ሲል ነው በቀረበበት ሚዲያ የተናገረው። አግባብ በሌለው አካሄድም ሆነ ባለመደራደር ብቻ ግንባታው ተጠናቋል። አሁን ሱዳን ተግባራዊ አካሄድ መከተል አለባት። የራሷን ጥቅም መፈለግም አለባት። ከኢትዮጵያ ህዝብ ጋር ጥሩ የሁለትዮሽ ግንኙነት አለን። ከህዳሴ ግድብ ፕሮጀክት ተጠቃሚ ለመሆንም ጥረት ማድረግ አለብን ሲል ነው የህዳሴ ግድቡን የማለቅ ጉዳይ ያመነው። የሱዳኑ ሜጀር ጀነራል ዶክተር አሚን እስማኤል አክለውም የድርድርና ጫና የመፍጠር ሙከራዎች ፋይዳ ቢስ ሆነዋል። በመሆኑም እንደኔ ግምት በኪንሻሳ ጉባኤ የተደረገው ድርድር የመጨረሻ ነበር። በወቅቱም ድርድሩ ሞቶ ነበረ የተወለደው ማለት ይቻላል ሲል ከዚህ በኋላ ሱዳን ያላት ብቸኛ አማራጭ ከኢትዮጵያ ጋር በስምምነት መቀጠል ብቻ ነው ብለዋል። ሁለቱ ሀገራት አሁን በጋራ ፕሮጀክቶች በተመለከተ መደራደር አለባቸው። ኢትዮጵያ መሬቶች ያስፈልጓታል። መሬቶቹም ሱዳን ውስጥ አሉ። የሰለጠነ ሰው ያስፈልጋታል። እነዚያም ግብጽ ውስጥ ይገኛሉ። በመሆኑም በግብጽ ያሉ ወንድሞች technical ዝርዝሮችን የሚፈልጉ ከሆነ ሱዳን ውስጥ ደግሞ ጥቅማችን ነው የምንፈልገው ብለዋል። መፍትሄው ኢትዮጵያ ጋር የሆነ የመብራት ችግር አለ። እኛም ለግድቡ ቅርብ የሆነ ለም መሬቶች አሉን። በመሆኑም ኢትዮጵያ ውስጥ ካሉ ወንድሞች ጋር በመተባበር ኢትዮጵያ ራሷን እንድትችል በመርዳት የበኩላችንን አስተዋጽኦ ከማድረግ ውጪ አማራጫችን ተሟጧል ባይ ነው የሱዳኑ ጀነራል አሚን ኢስማኤል ሙጀዘብ። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።